እገለዋለሁ አለ። መልአክ በሌሊት መጣ፣ ቀሰቀሰው። ህልም ህልም እየመሰለው ወጣ። እኔ ነኝ አደለውም? ይህን መኪና መነዳው እኔ ነኝ? ይህን ቤት የሰራሁት እኔ ነኝ እንዴ? የተፈወስኩት እኔ ነኝ? እኔ ነኝ? ማን ነው እያለ ግን እየወጣ ነው። አንዳንዱ እዚህ ቁጭ ብሏል። አንዳንዱ እዚህ ቁጭ ብሎ እየታየው ነው፣ እየታየው ነው። እንዴት ነው እያለ ነው፣ እየወጣ ነው። ግን ህልም ህልም እየመሰለው ነው። እየወጣ ነው፣ እየወጣ ነው፣ እየወጣ ነው፣ እየወጣ ነው። ስለማይ እኮ ነው ልዩ dimension ውስጥ እየገባ። ቆይ፣ ከዛ ሄሮድስ፣ አሁን በደንብ ስሙኝ። ሄሮድስ ጠዋት ተነሳና የዛሬው schedule ኤ ምንድን ነው አለ። ዛሬ ምንድን ነው schedule ኤ? Okay፣ ይሄ የቀን ፕሮግራም የምትጽፉባት ቢጫዋ እንትን የለችም? ቢጫ ወረቀት፣ ቢጫዋን ወረቀት ሲያይ የመጀመሪያ ፕሮግራም ጴጥሮስን መግደል ነው። Okay ብሎ ፈላጊው ንጉስ ነው፣ ተፈላጊው እስረኛ ነው። ንጉስ ማለት ፌዴራሉን ያዛል፣ አጋዚን ያዛል አደለ? ፍርድ ቤቱን ያዛል። በፈለገው ላይ ስልጣን አለው። ተፈላጊው አንድ ምስኪን የእግዚአብሔር ሰው ይኸውልህ፣ በፈለገው አቅጣጫ ማግኘት የሚችል ሰው ይፈልገዋል። ሄደ visit ሊያደርገው ሰውዬው የለም። እንዴ፣ እድሜ ልኬን እዛ እኖራለሁ እንዴ እኮ። አንዳንዶቻችሁ በድሮ ሰፈር የምትፈለጉ wow ኦሮሮሮሮ አንድ አይነት እንዴት አንድ አይነት ሆናለሁ? እንዴት? ዮሴፍንም ይላል መጽሐፍ ቅዱስ ወንድሞቹ አገኙት ይላል። እነሱ ምን አላሉትም? እነሱ ምን አላሉትም? እሱ ግን ብሎ ግን አይ እንደው ይገርማል። ሮቤል ያችኑ ካልሲ እያለ ወይ ንፍታሌም ያችኑ leather እያለ እሱ ግን ታሪክ ተቀይሯል። ሊያውቁታል። እኔ ልናገርባችሁ፣ ህልም ላላችሁ ሰዎች ትንቢት አለኝ። ከሰማይ ድምፅ ለሰማችሁ ሰዎች፣ ብዙ ዓመት የእግዚአብሔር ንግግር ለሰማችሁ ሰዎች፣ ይኸው ከሳሾቻችሁ ጠላቶቻችሁ በማያውቁት ደረጃ ፊታችሁ ሳይቀር ይቀየራል። አንድ ጊዜ አንድ የማገለግልበት ቦታ ነበርና የማገለግልበት ቦታ ነበር። ከዛ ስወጣ ወጥቼ መኪና ስገባ ከአንድ church ነውና አንድ ልጅ ተከተለኝ። ጸጉሩ እየጠቀለለ ነው የመጣው። ፓስተር ደህና ኖት እንደምን ኖት አለ። ደህና ነኝ አልኩት። እናቴ ቤት እዚህ ነበረን ፈርሶብን ምናምን ምናምን 300 ብር ሊጠይቀኝ ነው። ሳየው አውቀዋለሁ ልጁን፣ ድሮ friend ነው። እንዴ ሄኖክ ነሽ እንዴ? ቆይ እሱ ሊያቀኝ አልቻለም ነበር። ጴንጤማ ሁል ቀን አንድ አይነት አይሆንም። እንዴት ሁል ቀን አንድ አይነት ትሆናል? Style ራሱ ነው የምቀይረው አሁን ከዚህ ስብከት በኋላ። ቆይ ቆይ ባካችሁ ቆይ ስሙኝ ስሙኝ። መጣ አጣው፣ ፈልጎ አጣው። ከዛ በኋላ ፈልጎ ምን አለው? ፈልጎ ሄሮድስ ፈላጊ ነው፣ ተፈላጊ ጴጥሮስ ነው። እንግዲህ ትንቢቱን ስሙ። አሁን እግዚአብሔር የላከላችሁን ቃል ስሙኝ። ይኸውላችሁ የሚፈልጋችሁ ሰው እየሰማችሁኝ ነው። የሚፈልጋችሁ ሰው በሚፈልግበት አጀንዳ ብቻ ነው የሚያገኛችሁ። ቆይ ስሙኝ። ለግድያ የሚፈልጋችሁ ሄሮድስ ጴጥሮስን የፈለገው ሰርግ ሊደግስለት አይደለም፣ ለ ordination አይደለም፣ ሰላም ሊለው ሊጨብጠው አይደለም፣ gift ይዞለት አይደለም፣ ሊገለው ነው። ከዚህ ቀን በኋላ እኔ በእናንተ ላይ ትንቢት አለኝ። ክፉ ነገር ይዞ ወደ እናንተ የሚመጣ በጌታ በኢየሱስ ስም አያገኛችሁ። ክፉ ነገር ሊያስደነግጠ የሚመጣ፣ መርዶ ይዘሉ የሚመጣ፣ ደውሎ ክፉ ነገር ሊነግር የሚመጣ፣ ጠዋት 3 ሰዓት እንገናኝ የሚል ከዚህ ቀን በኋላ ኔትወርኩን አበላሽቸዋለሁ። እስቲ አንድ ሰው አያገኘኝም በሉ፣ አያገኘኝም በሉ። ቆይ ቆይ፣ እሺ እሱ የማያገኛችሁ ከሆነ የሚያገኛችሁ ልንገራችሁ። ተስማማላችሁ? ሄሮድስ ምን አላችሁ? አገሩ ላይ ነው፣ ገዢ ነው፣ ስልጣን አለው፣ ግን አያገኝም።
እዛው ሀገር ነህ፣ እዛው ቀበሌ ነህ፣ እዛው እያገለገልክ ነው፣ እዛው ሰፈር ነው ያለው። Church አልቀየር። ኦ ማካና ካታ ቆይ ይኸውላችሁ ስሙኝ ስሙኝ። አንዳንድ ጊዜ አይታችኋል አይደል? ገና አንዳንዴ ቢዝነስ ስትጀምሩ እህቶች ሱቅ ነገር ከከፈታችሁ፣ ሱቅ ከፍተሽ ያው አዲስ ሱቅ ከፋች ታውቃላችሁ፣ በቀን ሰባቴ ነው የሚወለውለው። ጠዋት ተነስተሽ ሞልወያ እየጨመቅሽ ያራገፍሽ እዚህ ጋር ንግድ ፍቃድሽን ታደርጊያለሽ። Freeze አድርገሽ እንዲህ ብለሽ ንግድ ፍቃድ ይሰቀላል። ሰባቴ እየወለወልሽ ጎረቤት ትመጣለች። እንደምነሽ? ደህና፣ እዚህ ጋር ጀመርሽ? አዎ። ማለት ያዋጣል ብለሽ ነው። ወዲያው እኔ እንጃ ማለት እዚህ ባለፈው እንትናን ዘጋች፣ እንትናን በግብር አነቋት፣ እንትናን በባት ቀነደዷት፣ እንትናን ነቀነቋት ሲልሽ ወዲያው ነገ አርፍደሽ ነው የምትጀምሪው። በሚቀጥለው ለሰው ማውራት እዚህ ሰፈር አያዋጣም አሉ ማለት ትጀምሪያለሽ። አንዳንድ ሰው ደግሞ አለ እዛው ሱቅ እንደከፈትሽ ይመጣል፣ ሊያልፍ ይገባል፣ ይመጣል። ይሄ አንቺ ነው እንዴ? አዎ። ጀመርሽ እዚህ ጋር wonderful praise God። የ6 ወር ኪራይ እኔ ነኝ የሚከፍልልሽ። ከቻይና ዕቃ ታመጫለሽ፣ ገንዘብ እሰጥሻለሁ። የሆነ ነገር የሆነ ነገር አረ የሆነ ነገር በረከት የያዘ ሰው ቤቱ ይመጣል። ቆይ ስሙኝ፣ ሄሮድስ አጣው አይደለ? ሌላ እስቲ ማቴዎስ ወንጌል ምዕራፍ 2 ላይ ልውሰዳችሁ። ኢየሱስ ክርስቶስ ተወለደ፣ የአይሁድ ንጉሥ ተወለደ ብሎ ሄሮድስ ሊገለው ምን ይል ነበር? ለምዷላ። አይወድም፣ ቅባት አይወድም። የሚገርማችሁ ገና በሕፃንነት ነው ሊቀጨው የሚፈልገው፣ ሊገለው ይፈልገው ነበር። አገሩ ላይ በአገሩ ላይ ብራስ ሄደ። ብራስ እንግዲህ ሕፃን የሚወለድበት ነው። ቢጄም ሄደ፣ ድንበሯ ሄደ፣ ከእንደ ጤና ጣቢያ ሁሉ አልቀረውም። ምን ያልገባበት አለ? እየገባ ገደለ ገደለ። ጋንዲ ሁሉ ገባ ገደለ። ኢየሱስ ማርሽ ቀይሮ በበረት ተወለደ። ከራዳር ውጪ በሆነ ነገር ያንተ ነገር ያመልጣል። ጠላት የማያየው ሰፈር ይገባል። አጋንንት ሊያገኘው የማይችለው ሰፈር ይገባል። ኢየሱስ ያው በበረት ተወለደ። ሄሮድስ ፈልጎ አጥቶታል። አገሩ ላይ እኮ ነው። የራሱ አገር ላይ አጣው። የራሱ አገር ላይ እኔ ልንገራችሁ፣ እዚህ ሀገር ላይ የሚሰራ መንፈስ አለ አይደል? ብዙ አገልጋዮችን አስቆሟል። ብዙ ነጋዴዎችን ቢዝነስ መጥቷል። ብዙ ሰዎችን በእንጭጭነት ቀይቷቸዋል። አንተን ግን አያገኘ። መንፈስ ቅዱስ በላይ ላይ አለ። ይታየኛል ከሄሮድስ የሚያመልጥ ሰው ይታየኛል። ወህኒ ተከፍቶለት የሚሄድ፣ ድንገት አድራሻ የሚቀይር ሁሩ ባሻካማ ያካማ። ቆይ ስሙኝ፣ ቆይ ሄሮድስ አገሩ ላይ አጥቶታል። ሰብአ ሰገል ደግሞ ከሩቅ አገር ከየት? ኧረ በይ በጌታ ተናገሩ። ከየት? ከሩቅ አገር የመጡት ግን ሊገሉት አይደለም። በአንድ እጃቸው ወርቅ፣ በአንድ እጃቸው ከርቤ። እስቲ በልኝ፣ በአንድ እጃቸው በአንድ እጃቸው በአንድ እጃቸው በአንድ እጃቸው ይዞ መጥቶ እንዲህ ይዞ ነው የሚመጡት። ይፈልጉታል ይፈልጉታል። የት አለ ይላሉ። አገሩን አያውቁትም። ደግሞ ከሩቅ አገር ነው የመጡት። Navigator የላቸውም። ፒያሳን አያውቁም። ቀለበት መንገድን አያውቁም። ሕፃን የት እንደሚገኝ አያውቁም። ግራ ገብቷቸዋል። ግን they have gift፣ ስጦታ ግን በእጃቸው አለ። ኢየሱስ የተወለደው በበረት ነው። በረት ደግሞ ይሸታል። በረት ማለት ሽታው መጥፎ ነው። ቆይ ስሙኝ፣ ሽታው ምንድነው? ሽታው ምንድነው? ሽታው ምንድነው? በረት ውስጥ ስትገባ እንዴት ነው የምትለው? አደላ ዊ ደስ ሲል ታያለሽ። እንዲህ እያልክ ነው የምትገባው። እነዚህ ሰዎች ግን የበረቱን ጠረን የሚቀይር ነገር እጃቸው ላይ አለ። በአንድ እጃቸው ከርቤ፣ በአንድ እጃቸው በአንድ እጃቸው ከርቤ፣ በአንድ እጃቸው በአንድ እጃቸው ከርቤ፣ በአንድ እጃቸው። አሁን ይኸውልህ ያውቁታል ኢየሱስን። ከማርያም ጋር አንድ ሰፈር ነው ያደጉት። Cousin ናቸው፣ classmate ናቸው፣ የአንድ ሰፈር ልጆች ናቸው። አይተዋወቁም፣ ግን በረከት ይዘዋል። እኔ በእናንተ ላይ አሁን ትንቢት እናገራለሁ። የጌታ መንፈስ በላዬ ላይ አለ። ከዚህ በኋላ ዘመናችሁ ላይ ከዚህ በኋላ ባሉ ቀኖቻችሁ አንዳንድ ሰዎች እንደዚህ አይነት ሰዎች አሉ። ትዝ ይላችኋል። ቃየል አቤልን ከገደለው በኋላ እንዲህ አለ፣ ያገኘኝ ሁሉ ያገኘኝ ሁሉ እንደዚህ የሚሉ ሰዎች አሉ። Church ቁጭ ብለው እኔ ያገኘኝ ሁሉ ነው በቃ። እንዴ እንትና መጣች፣ ብር ተበድራኝ ጠፋች። እኔ ሰው አይወጣልኝም ነብይዬ፣ እንደው መጣ ሰው አይወጣልኝ። አብሬ እንስራ ብል ያጭበረብሩኛል። እጮኝነት ያው 7 ጊዜ ካልዲ ሲጋብዘኛል ይጠፋል፣ ቤሉ ሲጋብዘኛል ይጠፋል፣ ፊልም እንይ ብሎ ይጠፋል፣ በቃ ይጠፋል። ሰው አይወጣልኝ የሚሉ ሰዎች አሉ። ጸልይልኝ፣ አፍርስልኝ፣ ሰው አይወጣልኝ። ያገኘኝ ሁሉ ለክፋት ነው የሚያስበኝ። ያገኘኝ ሁሉ ለምንዝርና ነው። ያገኘኝ ሁሉ ሊያጭበረብረኝ ነው። አይ ከዚህ በኋላ አይሆንም አለዋ። ከዚህ በኋላ ያገኘ ሁሉ እንዲባርክ ምልክትን አረገብህ። ኡፍ የሆነ thick የሆነ ወፍራም የሆነ የእግዚአብሔር ቅባት አለ። አገልጋዮች ስሙኝ፣ በዘመናችን የአገልግሎታችንን dimension ያሰፉልን ሰዎች አሉ። ሊያጠቡብን ደግሞ የመጡ ሰዎች አሉ። ለአንድ ቀን ለሻይ አግኝተናቸው እግራችን ረግጦት የማያውቀው እግር አገር ያስገቡን ሰዎች አሉ። ለደቂቃ አግኝተናቸው divine የሆነ contact በረከት ይዘው ሰፈራችን የመጡ። አንዳንዱ ጠዋት ደውሎ በተለይ ከሚስት ጋር ክፉ ደግ የተነጋገርከ ምን ማለት ነው? አንቺ እንዴ ስርዓት አድርጊ ልጆቹ ምናምን ምናምን ብለህ የወጣ ቀን ጠዋት ይደውልልሃል። የት ነህ ይላል። እዚህ ሻይ እየጠጣሁ ነው። ኧረ እባክህ ጉድ ሰምቼ ምን እነ እንትና ተፋቱ አሉ። አንተ እንትናማ ገደላት አሉ፣ አነቃት አሉ ይላል። ወዲያው አንተ ከማንቃት ያገኘህ ነዋ። እኔ አሁን ኔትወርኩን ሁሉ አይደል ማበላሸው። በጌታ በኢየሱስ ስም ክፉ ነገር የያዘ አንተ ጋር አይመጣም። ጳውሎስን እንደዚህ አለው። በደማስቆ መንገድ ላይ ካገኘው በኋላ አይኑ ላይ ቅርፊት ወደ አይኑ ተጋረደ አይደል? ከዛ ምን አለው? Don't worry አለው። ከዚህ ከሄድክ በኋላ ማን ያገኝሃል? አናንያ ያገኝሃል። ምን ያደርገኛል? እነሱን ሳሳድድ አልነበር እንዴ? ሊገለኝ ነው፣ ሊመታኝ። No, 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 no፣ revelation ነው የሚሰጠህ። አይንህን ያበራልሃል። ከዚህ በኋላ አይታችኋል። አንዳንድ ሰው አሁን ነጋዴ 7 ገልባጭ 12 ገልባጭ ምናምን ያለው ነጋዴ አሪፍ ነው፣ ገልብጡ፣ ጌታ ይባርካችሁ። ከሱ ጋር ከኋላችሁ ዝም ብሎ ጠዋት ቁርስም አብረው ብላ፣ ምሳም ላይ ብላ አብረው። ከዛ በኋላ 9 ሰዓት ላይ እንዲህ እንዲህ ማለት ጀምራል። እንዴት ነው ገልባጭ ምገዛው ትላለህ። የነ father ን ቤት ላስይዘው፣ የነ mother ን ቤት ባንክ ላስይዝ፣ የጓደኞችን ልጨምር፣ ከእንትና ልውሰድ እንዴ ቀስ ብዬ ልመልስለት። ወዲያው ቀጥል። ሌሊቱን ሁሉ ስገለብጥ ነው የምታድረው። በሰላም ሀገር አሸዋ ውሎ ነዋ። ከኛ ጋር ደግሞ ናናዋል እስቲ በተገናኘን በሶስተኛው ደቂቃ ሌሊት ራእይ እያየህ ይነጋል። ህልም እያየህ ይነጋል። የአገር ራእይ ይገባብሃል። የእግዚአብሔር ቃል ፍቅር ይገባብሃል። በኢየሱስም እንደዚህ አይነት ሰው ያገኛል። እንዲህ አይነት ሰው ያገኛል። ዓይንህን የሚያበራ ሰው ያገኛል። ቢዝነስሽን የሚያሰፋ ሰው ያገኝሻል። ሌላ ሰፈር የሚከት ሰው ያገኛል። ቀባሪ እየፈለገ አያገኝህም። አንድ ሰው ይጩና እ እ ቆይ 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 ያን ነብይ ታስታውሳላችሁ? አንድ እግዚአብሔር ሰው መጣ፣ ንጉሱን ጣቱን ያደረቀው ነብይ አስታወሳችሁት አይደል? ከሩቅ አገር ስሙ የማይታወቅ፣ የት church እንደተነሳ የማይታወቅ፣ ሙሉ ወንጌል ይሁን አማኑኤል ይሁን ኤሚኬስ ይሁን የማይታወቅ ሰውዬ ድንገት ብቅ ያለ ግን ታላቅ ታምር የተገለጠበት ሰው በተመለስ ጊዜ ሰው እንዳታናግር እንጀራ እንዳበላ አለው እግዚአብሔር። በተመለሰ ጊዜ አንድ ሽማግሌ ነብይ አገኘው ይላል። ሽማግሌ ብሎ ነብይ አይሰራም። ነብይ ከሆንክ ራሱ መንፈስ ይንተከተካል። አረጀም ባይዘ በቅባት ውስጥ እርጅና የሚባል ነገር የለም። ሽምግልና ነው ያለው። ከነ ሽበት ትንተከተካለህ። አላያቸውም እንዴ? እነ ኬኔት ሄገን አላያቸውም እንዴ? እነ ኬኔት ሄገን መቆም አቅቷቸው አገር ላይ ሲናገሩ ተደግፈው፣ እነ ሞሪስ ሴሬሎ ከዘራ ይዘው ስቴዲዮም መጥተው ትንቢት ሲናገሩ አላየም? ቅባት ካለብህ እድሜ ልክህን ትፈለጋል። እኛ expired የምናደርግበት ዘመን የለም። እንደውም እንደ እድሜው ኃይሉ ይጨምራል ነው የሚለው። አንድ ዓመት ሲጨምር አቅሜ ይጨምራል። 2 ዓመት ሲጨምር ትንቢቴ ይጨምራል። አሜን የሚለኝ ካለ አሜን ይበላ። እኛ ሀገር እኮ ነው፣ እኛ ሀገር ነው ይሄ የአገልጋይ expire date ያለው። ከየት እንዳመጡት በጊዜ አስብ፣ በጊዜ እኔ እስከ 120 ጊዜ ነው። እስከዚህ ምድር እስከምሄድ season ኤ ነው በቃ። ከ5 ዓመት በኋላ የሚያልቅ season የለኝም። ሂድ ፈረንጆቹን እስቲ ያቸው፣ ቅባታቸው ሲያድግ፣ church ኣቸው ሲያድግ፣ ነጋዴ ሆነው ጫማ ፋብሪካ ካለው ልጁ ሲወለድ 12 ጫማ ፋብሪካ ነው የሚኖረው። የኛ ሀገር ነጋዴ ልጁ ጋር expired ያደርጋል። In Jesus name።
የምትጣልበት ዘመን የለም። የምትጣልበት ዘመን ቆይ ስሙኝ። ይሄ ሽማግሌ ነቢይ በመንገድ አገኘው። ና ብላ እግዚአብሔር ብሎኛል ና ብሎ አገኘው ነው የሚለው። ምን አለው? ከዛ አበላው፣ አጠጣው። ከዛ ሰውየውን አንበሳ ገደለው ይላል። የሚያገኙ ሰዎች ሊያስገድሉ ይችላሉ። የሚያገኙ ሰዎች ታሪክን ሊያስቀይሩት ይችላሉ። እኔ ዛሬ ትንቢት አለኝ፣ መልእክት አለኝ። መልእክቴ ይሄ ነው። ሄሮድስ በሚፈልግ ምድር ላይ ሄሮድስ እያሳደደ በስልክ፣ በኢሜል፣ በፖሊስ፣ በወረቀት በምትፈለግበት ምድር ላይ፣ ለግድያ በምትፈለግበት ምድር ላይ የማታውቃቸው ሰብአ ሰገል ውሰደው። የማታውቃቸው ሰብአ ሰገል ከየት ሀገር ነው የመጡት? ከካናዳ ሊሆን ይችላል። በቀደም ዕለት እኛ ቤተክርስቲያን የሆነውን ልንገራችሁ። አንዳንድ ሰዎች ምናልባት የምስክር ሰምታችኋል። ልጅቷ 150 ብር ነው አካውንቷ ውስጥ ያለው። ከዛ አንድ የውጭ ሀገር process ነበራት። ወደዛ ለመሄድ እግዚአብሔር እድሉን ሰጣት። ትኬት መግዣ አጣች። ትኬት 20 ምናምን ሺህ ምናምን የሚፈጅ ትኬት ነው። የሰማችሁ ነው። ከዛ በኋላ መጣች፣ ጸለይኩላት። እግዚአብሔር ተናገረ። አርብ ሐሙስ ነው ነበር መልእክቱ። ሐሙስ ሌሊት አርብ በህልሟ አየችኝ። መተህ ነገርከኝ አለች። አንዳንድ ነገር ነገርከኝ። ከዛ አርብ ጠዋት ባንክ check ማድረግ አለብኝ ገንዘብ አለኝ አልኩኝ አለች። ይኸው የነበራችሁ ሰዎች አላችሁ። ባንክ ሄድኩኝ አለች። ሄድኩኝ check ላደርግ ሄድኩኝ። ባንክ ስሄድ book ኤን ሰጠሁት። ያለኝን ለማወቅ ነው ስለው 135,000 ብር። ከዛ በኋላ check ይደረግ አልኩኝ አለች። ከየት መጣ እስቲ check ይደረግ ማውጣት ይቻል ይሆን ብዬ ሳወጣ ይሰጡኛል አለች። እንዴ እስቲ check ላድርግ ከየት ድረስ ከካናዳ ነው የገባው ገንዘቡ። ዝም ብዬ ይሄ በ magic የተፈጠረ አይደለም። የሆኑ ፈረንጆች ወደ እሱ account ልከውታል። እኔ አሁን ዛሬ የምነግርህ ይሄን አይደል? የሚቀጥለው ሳምንት ውስጥ ከሰኞ እስከ አርብ ባሉ ቀኖች ውስጥ አንተ ይህን ትንቢት ይዘህ ከሄድክ የሆነ ሰው ቢሮ ቆሞ ያግዝሃል። ያንተን ጉዳይ ሰው ይሰራዋል። ላታውቀው ትችላለህ፣ ግን በአንተ ጉዳይ busy ይሆናል። እኔ ያንተን ችግር ላላቀው እችላለሁ። ቤትሽን ኑሮሽን ላላቀው እችላለሁ። ይሄ ግን አጠገብ የቆመ አሁን አለ። አንተ በሌለበት ጉዳይህን ይጨርሰዋል። ባልገባህበት ቦታ ስላንተ ይፈርዳል። አንተ ሳትደርስ ይዋጋልሃል። ሳትረግጠው ይቀድምልሃል። ያገኙሻል፣ ያገኙሻል፣ ያገኙሃል። እቤት ይመጣሉ፣ ይደውሉልሃል፣ ኢሜል ሊያደርጉልህ ይችላሉ፣ SMS ሊሆን ይችላል። ጠብቅ ነው ምልህ እኮ። እኔ በተአምራት አምናለሁ። እኔ በ miracle አምናለሁ። እኔ በአዲስ ነገር አምናለሁ። አምላኬ ይችላል ብዬ እናገራለሁ። የሆነ ሰው ያለፋበት ሊሆን ይችላል። ቢሮ ላትገባ ትችላለህ። ፍርድ ቤት ላትቆም ትችላለህ። ላትከራከር ትችላለህ። እርግጠኛ ሆኜ ልንገር፣ ይፈረድልሃል። ሳምንቱ የታምር ሳምንት ነው። የአዲስ ነገር ሳምንት። ተዘጋጁ፣ ተዘጋጁ። ስራችሁ ሊሰራ ነው። አንዳንዶቻችሁ ቤቴ እኮ ቤት ቁጥር የለውም ልትል ትችላለህ። አዎ፣ በረት ራሱ ቤት ቁጥር የለውም። በረትን ሰው ሊያውቀው አይችልም። ቤት ቁጥር ባይኖረውም አንተ እዛ ስላለህ ብቻ ሰፈር ለምን ገብቶ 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 ሊሆን ይችላል። ሰው ቤት ተጠግተ ሊሆን ይችላል። የቀበሌ መታወቂያ ላይሰጡ ይችላሉ። የት እንደምታድር ላላቀው ይችላሉ። I'm sure ግን ሰብአ ሰገል ይመጣሉ። በረከት ይዘው ይመጣሉ። አዲስ ነገር ይዘው ይመጣሉ። ተዘጋጁና አሜን በሉ። የሚያስደነግጥ ሰው ቤት አይመጣ። ክፉ ነገር የሚያወራ ሰው አይመጣ። ስምህን የሚያጠፋ ሰው አይመጣ። በር የሚዘጋብህ ሰው አይመጣ። በር ከፋች ይመጣልሃል። በረከት የያዘ ሰው ይመጣል። ቤትህን የሚሰራ ሰው ይመጣል። የስራ በር የሚከፍትልህ ሰው ይመጣል። ዊምፐር ቬጀኔ ፓርዶ ሮይደ ቬጀኔ ፓርዳ።
ዋዲ ፋራሴ ከማንታ በየቤቱ ስላንተ ማውራት ይጀምራሉ። ያንተን ነገር የያዙ ተጨንቀዋል። እንቅልፍ የሚያጡ ሰዎች አሉ። ዋልቨንደርቬሻ ሁ ሁ ሁ ሁ የፓራሳ በ spiritual ዓለም ላይ፣ በመንፈሳዊው ዓለም ላይ right person የሚባል ሰው አለ። ትክክለኛ ሰው፣ ለአንተ የተመደበ ሰው፣ ስለ አንተ የሚያስብ ሰው፣ ለአንተ shade የሚሆን ሰው። አብሮ ላያድግ ይችላል፣ ግን ይዋጋልሃል። የሰፈር ልጅ ላይሆን ይችላል፣ ግን ያግዛል። አትወስደውም። ከዚህ በኋላማ እነዚህ አይነት ሰዎች አያገኙኝም። ቀባሪ፣ ሟርተኛ፣ መተተኛ፣ ስሜን የሚያጠፋ፣ ገንዘቤን የሚበላ፣ ትዳሬን የሚበጠብጥ፣ የኑሮ እንቅፋት የሆነ ሰው በኢየሱስ ስም አያገኘኝም። በረከት የያዘልኝ ሰው፣ አዲስ ነገር የያዘልኝ ሰው፣ የአገልግሎት በር የሚከፍትልኝ፣ በአንድ እጁ ወርቅ በአንድ እጁ ከርቤ፣ ጠረኔን የሚቀይር ሰው፣ መዓዛዬን የሚያስተካክል ሰው፣ በረት በረት ማለቴን የሚቀይርልኝ፣ ከበረት እየወጣው ከርቤ የሚያጨስልኝ፣ ከየትም ሰፈር እየወጣው ጎንበስ የሚልልኝ፣ የሚገዛል ሰው፣ አብሮ የሚሰራ ሰው፣ በፊትሽ የሚቆም ሳይሆን የሚያግዝሽ፣ የሚቃወምሽ ሳይሆን የሚደግፍሽ፣ ዞር በይ የሚልሽ ሳይሆን ነይ የሚልሽ፣ በር የሚዘጋ ሳይሆን የሚከፍትልሽ፣ ክፉ ሽታሽን የሚናገር ሳይሆን መዓዛሽን የሚያወጣ፣ ውስጥ ያለውን ጸጋ flourish የሚያደርግ፣ ዓይንህን የሚያበራልህ፣ አይዞ ገስግስ የሚል ሰው በኢየሱስ ስም ያገኛል።